السلام عليكم ورحمة الله تعالى وبركاته። ድና የተከበራችሁ የ YouTube channel የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? الحمد لله رب العالمين ሰላም ነኝ ያለው። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ደግሞ ዛሬ አንድ ጉድ ይዤላችሁ መጥቻለሁ። ኢንሻአላህ እንደሚያጅባችሁ ተስፋ አድርጋለሁ። بسم الله تعالى እኔ የሞከርኩትና ያደረኩት ነው። በጣም ደስ የሚል ነገር ነው። ለጥቁር ለማዲያት፣ ጥቁር ጥቁር ለሚጥልብን ሰዎች፣ ፊታችን ላይ ጥቁር ጥቁር ነገር ማዲያት ነገር ላለብን ሰዎች፣ ቡግር ነገር እና ደግሞ ፊታችን ላይ ያሉ ቆሻሻዎችን የማይታዩ በሳሙና የማይወጡ፣ ስንታጠባቸው በሳሙና የማይወጡ ቆሻሻዎችን በጣም ሙልጭ አድርጎ የሚያወጣልን ውህድ ይዤላችሁ መጥቻለሁ። ኢንሻአላህ ቀላል እና ደግሞ ርካሽ እና ቀላል ነው። ሁላችንም በቤታችን ውስጥ ሁሉ ጊዜ የምንጠቀመው ነው፣ ግን አዋህደን ተጠቅመነው አናውቅም። ሁሉም ይሄ የምትጠቀመው ውህድ በቤታችን ውስጥ በቀላል ነገር አለ። ለወንዶችም ለሴቶችም ይሄ ነገር ታዲያ የሚጠቅመው ለሴት ብቻ አይደለም፣ ለወንድም ብቻም አይደለም። ይሄ የሚጠቅመው ለሴትም ለወንድም ነው። ወንዶችም ይሄን ነገር ብትጠቀሙ በጣም አሪፍና ጥሩ ነገር ነው። ደግሞ በዛ ላይ አሁን ብርድ እየመጣ ነው። በብርድ ደግሞ ይሄን ነገር ብትጠቀሙት በጣም ለሰውነታችሁ ለቆዳችሁ በጣም ደስ ይላል። አንደኛ ነገር ረፍት ይሰማችኋል። ይሄን ነገር ደግሞ መጠቀም ያለብን ልንተኛ ስንል ነው። ቀን ቀን አንጠቀመው። ቀን ቀን ምክንያቱም ሙቀት ነገር አይፈልግም እና መጠቀም ያለብን ማታ ነው። ልንተኛ ስንል ስራችንን ጭርስርስ ካደረግን በኋላ፣ ሶላታችንን ከሰገድን፣ ኢሻችንን ሰግደን ጭርስርስ አድርገን እራት ምናምን ሁሉ ስራችንን ጨርሰን ልናርፍ ልንተኛ ስንል 15 ደቂቃ ትበቃታለች። 15 ደቂቃ ነው ይሄን ውህድ መጠቀም ያለብን። ግን ውህዱ ምን መሰላችሁ? እዚህ ጋር ምን አለ መሰላችሁ? ቫዝሊን አለኝ። እዚህ ጋር እንቁላል አለኝ። እዚህ ጋር የጀመርኩት እንትን ነበረ፣ ቫዝሊን ጀምሬው ስልክ ሲወርድብኝ ነው የተቋረጠብኝ። የጀመርኩት ቫዝሊን አለ እዚህ ጋር ያረኩት ለእናንተ ለማሳየት ያክል አሁን ማለት ነው። አንድ ማንኪያ ቫዝሊን፣ ይሄ ጭቃ ቫዝሊን ማለት ነው። ይሄው የጭቃው ቫዝሊን በትልቁ ሻይ ማንኪያ እንደዚህ አድርጌ አሁን አንድ ማንኪያ ቫዝሊን፣ ይሄው ምንም ነገር የሌለው ቫዝሊን ከዚህ ውስጥ ማለት ነው። ይሄንን ያደረኩት ግን ይሄንኛውን እየመታሁት ነበር እና ቪዲዮ ሲወርድብኝ እንትን ስላለብኝ ነው። እና ቆይ ለእናንተ ለማሳየት ያክል እንዲገባችሁ ያክል ማለት ነው። የምታውቁ ታውቃላችሁ፣ ለማታውቁ ነው። እና ይሄው ቫዝሊን ነው። እዚህ ላይ ያለው ቫዝሊን ነው። ያው ቫዝሊን ነው። ምንም ያደረኩት ነገር የለም ከቫዝሊን ውጪ። ያ ቫዝሊን አረኩኝ። ከዛ ቫዝሊኑን ምን አረገዋለሁ መሰላችሁ? እናዋህደዋለሁ። ቫዝሊኑን ማሸት እንዲህ አድርጌ ቫዝሊኑን በደንብ አድርጌ ማደበላለቅ፣ ማዋሃድ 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 ነጭ እስከሚሆን ድረስ፣ እስከሚቀልጥ ድረስ። በሳት ምናምን ማሞቅ የለብንም፣ አናሞቅም። ይሄን እንደዚህ እያዋሃድን እያለን ውሃ፣ የሞቀ ውሃ፣ ይሄን እስከማዋሃድ ድረስ የሞቀ ውሃ ይለኛል። እዚህ ውስጥ የሞቀ ውሃ አድርጋለሁ። ውሃ አለኝ እዚህ ውስጥ ውሃ ማለት ነው፣ ንጹህ ውሃ። ይኸው ምንም ነገር የሌለው ንጹህ ውሃ አለኝ እዚህ ውስጥ ማለት ነው። ውሃ አለኝ። ምንም ነገር የለውም ከውሃ ውጪ። ይኸው ውሃ አለኝ እዚህ ውስጥ ማለት ነው። ይሄን እስከማደበላለቅ ድረስ እዚህ ጋር ፎጣ አዘጋጅቻለሁ። ፎጣ አለችኝ። ፎጣ እንረሳም፣ የጨርቅ ፎጣ ማለት ነው አለችኝ። እዚህ ጋር ትንሽዬ ዘይት ዘይቱን አለችኝ። አሁን ይሄን እንዲህ አደርግና ይሄ እስከሚቀልጥ ድረስ አዋህደዋለሁ። ወንዶችም ሴቶችም ተጠቀሙት። በተለይ በተለይ አሁን ይሄ ብርድ ሰዓት እየመጣ ስለሆነ ለብርድ በጣም አሪፍ ነው። ለቆዳችን፣ ለሰውነታችን እረፍት ይሰማናል፣ ደስ ይለናል። እና ማደበላለቅ ይሄንን በሞቀ ነገር ላይ ወስደን እሳት ነገር ላይ ጥደን ማቅለጥ የለብንም። ምክንያቱም ራሳችን አሽተን ነው ማቅለጥ ያለብን። ይኸው አሁን ይሄ ቀልጧል። አይቀልጥም እንዳይመስላችሁ ይቀልጣል። እና በዚህ መልኩ እንዲህ አድርገን በደንብ እንጠቀማለን፣ በደንብ እናሸዋለን። ኢንሻአላህ ቪዲዮ እንደምትወዱት ተስፋ አድርጋለሁ፣ እንደምትጠቀሙበት። ካልተመቻችሁና ደግሞ ይሄን ተጠቅማችሁ ጥቁር ጥቁር ነገር ካወጣባችሁ አሳዩኝ። በእርግጠኝነት ለሁሉም ቆዳ ይስማማል። ለጥቁር፣ ለነጭ፣ ለጠይም፣ ለማንኛውም ቆዳ ይስማማል። በዚህ መልኩ እንዲህ አድርገን እናዋህዳለን። ቫዝሊኑን ብቻ ማለት ነው። ቫዝሊን ይኸው ምን መሰለልን፣ ልክ የወተት color ያዘልን ምንድነው ወተት መስሎ የሆነ ከወተት ቅቤ የሚሸጠው ቅቤ፣ የሀገራችን ቅቤ ማለት እንደዛ መሰለኝ ነው። በዚህ መልኩ አሸዋለሁ አሸዋለሁ አሸዋለሁ። ግን እጅ ያደክማል አንደኛ ነገር፣ ሁለተኛ ነገር ደግሞ ይደክማል። ግን ጥሩ ነገር ለማግኘት ደግሞ የግድ መልፋት አለብን እና ይኸው እንዲህ እያደረግን ላይ ጥቅጥቁን ያው ቫዝሊኗ ትንሽ ስለሆነች እቃዋ ትንሽ ወደዛ ወደዚህ ስለምትሮጥብኝ ነው። እንዲህ እየመለስን እየመላለስን እናሸዋለን። ኢንሻአላህ ቪዲዮዬን ከወደዳችሁት like እና share፣ subscribe አድርጉልኝና ሌላ ቪዲዮ እንድሰራ አነቃቁኝ። በ comment አሳውቁኝ። ከተመቻችሁና ከወደዳችሁት አሳውቁኝ። ቪዲዮውን share አድርጉልኝ፣ እኔንም አበረታቱኝ። ለሌላ ቪዲዮ መስራት እነሳሳለሁ። እናንተ ስትወዱትና ተቀባይነት ስታገኙት ሳገኝ ማለት ነው። በርቺ ስትሉኝ፣ ጠንክሪ፣ አይዞሽ፣ በርቺ፣ ጥሩ ነው ያደረግሽው ስትሉኝ እኔ ደግሞ ሌላ ለመስራት እነሳሳለሁ። ዝም ስትሉኝ ደግሞ ያው እዳከማለሁ ማለት ነው። ለዚህ አጋጣሚ እኔንም እገዙኝ፣ እናንተም ተጠቀሙ። ያው እንደዚህ ሆነልኝ። እንደዚህ ከሆነልኝ በኋላ ጥንጥዬ ዘይት ዘይቱን እንዳናበዛ ጥንጥዬ እንደው ያው ዘይት ዘይቱን ጥሩ ነው ይቻትላችሁ ጥንጥዬ እንደው እንዳናበዛት ማንኪያዋንም ባልሞላ ችግር የለውም። ይቻትላችሁ ጥንጥ ዘይት ዘይቱን ለትንሽ ያክል ማለት ነው። ዘይት ዘይቱን መብዛት የለበትም። አሁን መልሰን ደግሞ ሌላ ምንም ነገር አንጨምርም። በቃ ዘይት ዘይቱን ካለን ነው። ከሌላችሁ የሌላችሁ ልጆች ደግሞ ካላችሁ ይሄን የወይራ ዘይት የማታገኙ ካላችሁ ደግሞ ችግር የለውም፣ ቫዝሊን ብቻ ይሆናል። ግን ቫዝሊኑ በዚህ መልኩ ነው የምንጠቀመው። አሁን ነጭ ሆነ። አሁን ይሄ ቀለጠ፣ በጣም ቀለጠ። አሁን ይኸው የተነጠረ ቅቤ መሰለልኝ ማለት ነው። በጣም ቀለጠልኝ። አሁን እንዳይሰበርብኝ ይኸው ቀለጠ። አሁን በጣም ቀለጠ። ኢንሻአላህ ሴትም ባልሽም እንዲህ አድርገሽ ቀባብተሽ አበጃጁ። ባላችሁንም እንዲህ ያደርጋችሁ ብታሽሞነሙኑ በጣም ደስ ይላል። ባሎቻችሁ አጠገባችሁ ያሉ ሴቶች ማለት ነው። ባሎቻችሁ ስር ያላችሁ ሴቶች ባልሽም እንዲህ አድርገሽ ለአንቺም ለባልሽም አዘጋጅተሽ ሁለታችሁም ብትጠቀሙት ወላሂ በጣም አሪፍ ነገር ነው። እየቀለድኩ አይደለም። በጣም ምርጥ ነገር ነው። ይሄ ያው እንዲህ አደረኩኝ። ካረኩ በኋላ ወደ እንቁላል እሄዳለሁ ማለት ነው። እንቁላሉን የምናደርገው ሁሉንም አይደለም፣ ነጯን ብቻ ነው የምናደርገው። አስኳሉን አንፈልገውም። ይሄ ምንድን ነው የሚባለው? እስኪ ካሜራውን ዘወር ላድርገው እንዲታያችሁ በደንብ ማለት ነው። የምናደርጋት እቺ ነጯን ብቻ ነው። የነጩን ይሄንን አስኳሉን እንተወዋለን፣ ቢጫውን ማለት ነው። ቢጫው አያስፈልግም። ይቻት ይኸውላችሁ ኢንሻአላህ ያው ቢጫው ይኸው እዚህ ጋር ትቼዋለሁ። ሶፍት አላመጣሁም፣ ይቅርታ። Sorry። ይኸው ቢጫውን አልፈልገውም። ይኸው ቢጫው አያስፈልግም። ቢጫው አስኳል ስለማያስፈልግ ይኸው ቢጫው እዚህ ውስጥ ነው እንግዲህ ያለው፣ አልፈልገውም። ይሄን የምፈልጋት ነጯን ብቻ ነው። አሁን ውህዴን ጀምራለሁ ማለት ነው። ማደበላለቄን እቀጥላለሁ። በጣም አረፋ ይሆናል። አሁን እንደምታዩት ይኸው አሁን በጣም መተን እንደ ሳሙና አረፋ ይኮረፈርፍልናል ማለት ነው። በዚህ መልኩ ይኸው ልክ የሳሙና አረፋ ሆነ። በጣም አሪፍ ነገር ነው። ወላሂ ነው የምላችሁ። በጣም በጣም ቀን ግን እንዳንጠቀመው፣ ቀን እንዳንጠቀመው ስላችሁ ቀን ቀን ላይ መጠቀም የለብንም። ምክንያቱም አንደኛ ነገር ቫዝሊን በባህሪው ሙቀት ነገር አይፈልግም። የሆነ የተወሰነ ብዙ እንኳን ፀሐይ ላይ ባንወጣ የተወሰነ የሰዓት ፀሐይ ላይ ብቅ ማለታችን አይቀርም። ልብስ ልናሰጣ የሆነ ነገር ብቻ ልናደርግ ፀሐይ ላይ ብቅ ማለታችን ስለማትቀር ያቺ ፀሐይ ከነካችን የባስ ጥቁር ያደርግብናል፣ ቆዳችን ያጠቁረዋል። መሆን ያለበት መቼ ነው? ማታ ማታ መጠቀም ያለብን። ይኸው በቃ።
ሳሙና ሆነልኝ ማለት ነው። በጣም ጥግ ጥጉ ላይ ያለውን በደንብ አድርጌ ማዋሃድ። ኢንሻአላህ ቪዲዮዬን እንደምትወዱ ተስፋ አደርጋለሁኝ። ከወደዳችሁት እንደወደዳችሁት፣ ከጠላችሁትና ደግሞ መጥፎ ነው ካላችሁና ደግሞ ካልተመቻችሁ እንዳልተመቻችሁ በ comment አሳውቁኝ። እኔንም እገዙኝ፣ አበረታቱኝ። እውነት የለምላችሁ ወላሂ አዲስ ጀማሪ ስለሆንኩኝ በጣም አበረታቱኝ፣ በጣም እገዙኝ። ጉዳታችሁን እሻለሁኝ። እናንተ በርቺ፣ ጠንክሪ፣ ጥሩ ሰርተሽልናል፣ ጥሩ አምጥተሻል፣ አሪፍ ነው፣ ቀጥይበት ምናምን ካላችሁኝ እኔም ደግሞ ሌላ ለመስራት ደስ እያለኝ እጀምራለሁ ማለት ነው። ቪዲዮ ሲታይልኝና ሰዎች ዘንድ ተቀባይነት ሲኖረው እኔም ሌላ ለመስራት እነሳሳለሁ ማለት ነው። ይሄ ይታያችኋል። እንደዚህ አድርጌ በዚህ መልኩ ካዋሃድኩት በኋላ አሁን የሚጠብቀኝ መቀባት ነው ማለት ነው። ስቀባ ያው በኋላ ከካሜራው ውጪ በደንብ አድርጌ እቀባለሁ ሰውነቴን። ያው እናንተን ለማሳየት ያክል ነው። አሁን አረግና ብስሚላህ አሁን ከካሜራው ውጪ ዞሬ በደንብ እቀባለሁ። ያው አሁን ግን እናንተን ለማሳየት ያክል ነው እንዲህ የማደርገው። ምንም ነገር ሽታ ምናምን ነገር እንኳን የለውም። ወላሂ እንቁላሉ ራሱ አሁን እንቁላል በባህሪው ይሸታል፣ ግን ይሄ ወላሂ ምንም ሽታ የለውም። ሞክሩት እራሳችሁ። በጣም አሪፍ ነገር ነው። በጣም አሪፍ ነገር ነው። እንዲህ አድርገሽ ባልሽን መንከባከብ፣ ሴቷን ማለት ነው። ባሎቻችሁን እንዲህ አድርጋችሁ መንከባከብ፣ የእነሱን ቆዳ ማለስለስ፣ እነሱን ማበጃጀት፣ ወንዶቹም እናንተን ማበጃጀት፣ መተባበር የሚባል ነገር አለ አይደል በባህሪያችን። እንደዚህ ካደረኩ በኋላ ይሄንን በሳምንት አንድ ጊዜ ወይም በ15 ቀን አንድ ጊዜ እንጠቀመው። ገባችሁ? በሳምንት አንድ ጊዜ ወይም በ15 ቀን አንድ ጊዜ እንጠቀመው። ከዛ እንዲህ ካደረኩ በኋላ በደንብ እንዲህ እያረኩኝ ቦታዎችን ማዳረስ አለብኝ፣ የግድ ነው። ያው በኋላ ሂጃቤን ከትቼ በደንብ አድርጌ እቀባለሁ። እኔ ከካሜራው ጀርባ እናንተን ለማሳየት ያክል ነው አሁን እዚህ ላይ እንዲህ የማደርገው። እናንተ በዚህ መልኩ ወላሂ አይሸት አይከረፋ። እንቁላል በባህሪው ይገማል፣ ይከረፋል። ይሄ ግን ምንም ነገር የለውም ስለተዋሃደ። ይኸው እንዲህ አድርጌ ከተቀባሁ በኋላ ያሞቅኩትን ውሃ ምን አደርጋለሁ መሰላችሁ እህት ወንድሞቼ? ይኸው እንደዚህ ካደረኩት በኋላ ወደ ውስጥ ወደ ጋር ሂጃቡን ችግር የለውም በኋላ ቀይረዋለሁኝ። ካረኩ በኋላ ሰውነታችንን መለቅለቅ፣ በዚህ መልኩ ሰውነታችንን መለቅለቅ፣ ወደ ላይ አንገታችንንም ሰውነታችንንም መለቅለቅ፣ በጣም ሳንፎክተው በደንብ አድርገን እናሸዋለን። ትንሽ ለ5 ደቂቃ ያክል፣ ለ5 ሴኮንድ፣ ለ15 ሴኮንድ እናሸዋለን። እንደዚህ አድርገን ኢንሻአላህ በጣም ምርጥ ፊት ይሆንልናል ፊታችን። በኋላ ማሸት ያው በየአይናችን ስርስር፣ በየአፍንጫችን ስርስር፣ በየከንፈራችን ስርስር፣ በየጆሯችን ስርስር፣ በዚህ ስር አንገታችንን፣ ሁለመናችንን፣ ክንዳችንን ደግሞ የተረፈውን ነገር እንትን ላይ አናስቀምጠው፣ ፍሪጅ ውስጥ ምናምን አናስገባ፣ የተረፈንን ማለት ነው። በዛ አድርገን ከሰራ ምናልባት ፍሪጅ ውስጥ ምናምን አናስገባ። የተረፈውን ደግሞ ፍሪጅ ውስጥ አናስገባ። እሺ እህቶቼ፣ ወንድሞቼ፣ የአኽዋት፣ ምክንያቱም የምንጠቀመው በ15 ቀን በ8 ቀን ስለሆነ ያን ፍሪጅ ውስጥ ያለውን ነገር መጠቀም የለብንም። የተረፈውን ማድረግ ያለብን ምንድነው? ሰውነታችንን ተለቅልቀን እግራችንን፣ ሌላ የሰውነታችንን ክፍል ተለቅልቀን እንትን ማድረግ ነው ያለብን፣ መጨረስ ነው ያለብን፣ እንዳናሳድረው ያኔ የተረፈኝን ማለት ነው። አሁን እዚህ ውስጥ አሁን ከሰራሁት ላይ ተርፎኛል። አሁን ከፊቴ ሄጄ አሁን ሰውነቴን እለቀለቃለሁ፣ እቀባለሁኝ። ከዛ ይሄን እንዳረኩት መልኩ አድርጌ በለብ ባለ ውሃ ፊቴን አስለቅቃለሁ ማለት ነው። ደግሞ ቶሎ ብለን በሳሙና አንታጠብም። አሁን ማታ ላይ አሁን እንደዚህ ከተቀባን በኋላ በሳሙና መታጠብ የለብንም። አሁን የምናደርገው እንዴት መሰላችሁ? ይኸው በጣም አሪፍ አድርጌ ቀብቼዋለሁ። በደንብ ይገባችኋል ብዬ ተስፋ አደርጋለሁ። ይኸው እንዴት ነው? ሲያጌጡ ይመላለጡ አይደለም የሚባለው? ያው እጃችን ማስወገድ የለብንም። ይኸው በዚህ መልኩ እንዲከረኩ በኋላ ቢገባ እንኳ አፋችሁ ላይ እዚህ ጋር ያሞቅኩት ውሃ አለ። ያሞቅኩት ውሃ ቅድም ያሞቀ አላሞቅኩም። እሱን እንደዚህ አረግና እንዲህ አረግና በእንፋሎቱ ትንሽ ፊቴን እንዳልነክረው የነከርኩት እንዳይመስላችሁ። ትንሽ እንፋሎቱ ፊቴ ላይ ያለውን ቀለጥ እያደረገ ወደ ውስጥ አስገብቶ የውስጥ ቆዳዬን ሰርስሮ ቆሻሻው እንዲያወጣልኝ ማለት ነው። እንደ ወይባ ሀገራችን ወይባ እንደሚሞቅ ይኸው አሁን ቀለጥ አለ ፊቴ ላይ ማለት ነው። ሙቀቱ ሲነካው ይኸው አሁን ቀለጥ አለልኝ። አሁን ይኸው አያችሁት ቀለጠ። አሁን እኔ ደቂቃውን አልጨረስም፣ ግን እናንተን ለማሳየት ስለሆነ ነው። 15 ደቂቃ መጨረስ አለበት ፊቴ ላይ። በዚህ መልኩ ይኸው ተደፍቄ ጨርሻለሁ ማለት ነው። ተደፍቄ ይሄው በዚህ መልኩ እንግዲህ በሞቀው ውሃ ፊቴን አለስልሼዋለሁ ውስጡን። አሁን ማስለቀቅ አለብኝ። ፎጣ ቅድም እንደነገርኳችሁ ፎጣ ያስፈልገናል። ይሄን ፎጣውን ሞቀ ውሃ ውስጥ እናፍራ፣ ንጹህ ፎጣ ማለት ነው። ገላችን ምናምን ያላዳረቅንበት ንጹህ ፎጣ ቢሆን አሪፍ ነው። ይሄንን ሙቅ ውሃውን ውስጥ እንነክረዋለን። ሙቅ ውሃው በጣም ስለፈላ ቅድም ለሰስ ያለ ውሃ ውስጥ ማለት ነው። ቆይ ላሳያችሁ። አሁን ለሰስ ያለ ውሃ ለብ ያለ ውሃ አምጥቻለሁ ማለት ነው። በጣም የሚያልቀዘቀዘ በጣም የሚያልሞቀ ለሰስ ያለ ውሃ የማይፈጅም የማያቃጥለን። ከዛ እንዲህ አድርገን ይሄንን በሳሙና መታጠብ የለብንም። የምንታጠበው ፊታችንን ጠዋት ነው ኢንሻአላህ። ይሄ ታረግና በዚህ መልኩ የለቀለቅነውን ቦታ ሁሉንም አንገታችንንም ፊታችንንም ወደ ታችም ወደ ላይም የለቀለቅነውን ሁሉ ማስወገድ አለብን ማለት ነው። በዚህ መልኩ ያው እንዲህ አድርገን እናስወግዳለን። እንደዚህ ስናደርገው እንትኑ ላይ ፎጣው ላይ ቆሻሻ ነገሮች ነጭ ፎጣ ሆነ ምን ሆነ አይተነው ቆሻሻ ነገሮች ካየንበትና ፊታችን ላይ የሆነ ቫዝሊኑ ቀርቷል ብለን የምናስብ ከሆነ ደግመን ስላለን ስለማናስቀምጠው ደግመን መጠቀም ደግመን ፊታችንን ለቅልቀን አሁንም 15 ደቂቃ ጠብቀን እንደዚህ አስወግደን ያው አሁን እንጃ ያለው አልመሰለኝም፣ የጠራ መሰለኝ እኔ። በዚህ መልኩ ምርጥና የለሰለሰ ደስ የሚል ፊት ከማዲያት ከቡግር የጠራ ፊት ይሆንልናል ማለት ነው። እንቁላል በራሱ እንትን ነው። ያው ይኸው እንደዛ አድርገን እንግዲህ ወደ መኝታችን እንሄዳለን ማለት ነው። ፀሐይ ላይ አንወጣም። ጠዋት ስንነሳ ፊታችንን ማንኛውንም ጊዜ በምንታጠብበት ይኸው በዚህ መልኩ እንደምታዩት ሆነ እንግዲህ ፊቴ ማለት ነው። ይኸው በጣም ጠርቷል። ስለዚህ ባዝሊን ነገር አለው። አሁን በሳሙና መታጠብ የለብኝም። አድሬ እንግዲህ ጧት ሻወር ስወስድ ገላዬን በደንብ ታጥቤ ሁልጊዜ በምወስድበት ሳሙና ተጣጥቤ የምጠቀመውን ክሬም እጠቀማለሁ ማለት ነው። የምጠቀመውን ክሬም አሁን ግን በዚህ መልኩ ነው የማድረው። በቃ ይኸው ልስልስ ያለና የአማረ ፊትና ልስልስ ያለ ፊት ይሆናል ማለት ነው። ኢንሻአላህ በሌላ ቪዲዮ ተመልሼ እስከምመጣ ድረስ በሰላም ቆዩኝ። ባላችሁበት ሰላም ሁኑልኝ። አላህ ይጠብቃችሁ፣ አላህ ይጠብቀን። ሰላም ሁኑልኝ ውድ ተመልካቾቼ፣ አመሰግናለሁ ስለተከታተላችሁ። ቪዲዮ ከወደዳችሁ በአስተያየት በ comment አሳውቁኝ። ኢንሻአላህ ሌላ ቪዲዮ ለመስራት እንዲያነሳሳኝ share ም አድርጉልኝ። እንደምትወዱት ተስፋ አድርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።